ሰላም ናችሁልኝ ወይ? ዛሬ ማሳያችሁ የስጋ ወጥ አሰራር ነው። የቀይ ስጋ ማለት ነው። አልጫ አይደለም፣ ቀይ ወጥ ማለት ነው። የቀይ ወጥ አሰራር ነው። ይሄ 3 ኪሎ ስጋ ነው። እዩት። ስጋና አጥንት መኖር አለበት። ይሄን 3 ኪሎ ስጋ ነው። ከ3 ኪሎ ስጋ ላይ ቢያንስ 3 መላጋ፣ እዚህ ላይ ደግሞ 3 ማንኪያ እንትን አለ። ነጭ ሽንኩርትና ዝንጅብል ፈጭተናል። እዚህ በርበሬ አለ። እዚህ ቅመማ ቅመም በአይነት አለ፣ ማጅ አለ። እዚህ ሽንኩርት ደግሞ የተጠቀምኩት 4 ኪሎ ሽንኩርት ነው የተጠቀምኩት ለሶስቱ ማለት ነው። 4 ኪሎ ሽንኩርት ነው የተጠቀምኩት። ማጅ ደግሞ 3 ነው የተጠቀምኩት። እና አሁን ወደ ክሸና እንሄዳለን። ይሄው ውሃ የለውም፣ ጥብስ ብሏል። እዚህ ላይ በጨው ነው፣ እኔ ጨው ጨምሬ ነው ሽንኩርቱ ቶሎ እንዲሞትልኝ የማደርገው። ዝንጅብልና እንትን ጨምሬበታለሁ። እንደዚህ ፈጭቼ ዝንጅብልና ነጭ ሽንኩርት በትልቁ ማንኪያ 2 ተጠቅሜያለሁ። አሁን በኋላ ደግሞ እየፈላ ያለ ወጡ ውሃ ከተጨመረበት በኋላ በላይ አደርጋለሁ ለሽታውና ለጣሙ ማለት ነው። እዚህ ላይ ዘይት ጨምራለሁ። ዘይት ግን መጥኑ ራሳችሁ፣ ዘይት መጥኑ ራሳችሁ። ብዙም ዘይትም አልጠቀምም ስጋ ስለሆነ ማለት ነው። የሚያስፈልገን እንትን ሲሆን ነው። ቅቅል ላይም ብዙም ዘይት አያስፈልግም። ዶሮ ወጥ ሲሆን ግን ላዚም ያስፈልገናል። ይኸው አሁን ሽንኩርቱ ይኸው ዘይት ጨምሬበታለሁ። ትንሽ ጥብስ ካለ በኋላ ይሄ እንትን እጨምራለሁ፣ በርበሬን። በርበሬን ትንሽ ከቆየ በኋላ ማጅ እጨምራለሁ። ከዛ ስጋዬን እጨምርና ቅመማ ቅመሞችን ነው የማደርገው። አንዳንዶች በቲማቲም ሊሰሩት ይችላሉ፣ ሳልት ሊጨምሩበት ይችላሉ። እኔ ብዙም አልጨምርም፣ እሱን ብዙ ጊዜ አልጨምረውም። እና 7 ማንኪያ አካባቢ በሩዙ ማንኪያ እንትን እላለሁ፣ በርበሬ አደርጋለሁ። ለምን በጣም እንዲያቃጥልም አንፈልግም። ይሄው በስሏል። ሽንኩርቱ አያችሁት፣ ዘይቱ ጋራ በስሏል። ብዙም ዘይት አልተጠቀምኩም፣ ግን ምርጫችሁ የራሳችሁ ነው። እኔ ግን አልተጠቀምኩም፣ ስጋ ሲሆን እንደማልጠቀም ብዙ። ይሄው 7 ነው የማደርገው። 2፣ 3፣ 4፣ 5፣ 6። ያው በጣም እንትን የምትፈልጉ በርበሬ ከሆነም ራሳችሁ እንትን ትላላችሁ፣ ግን ለሶስት 7 ነው የማደርገው። እንግዲህ ያለንበትን ታውቃላችሁ። ኢትዮጵያ ቢሆን የኢትዮጵያ ወጥ ቆንጆዬ ነበር የሚሆነው። ሳውዲ አረቢያን ወጥ ደግሞ እንግዲህ የስደትን ወጥ ደግሞ ታውታላችሁ። እንዳይዝ እሳቱን ቀነስ ታደርጉለትና ከዛ እዚህ ይሄ ጥብስ ሲል ስጋዬን እጨምራለሁ። ማጂና ስጋዬን ማለት ነው። ማጂ እዚህ ላይ አደርጋለሁ። ትንሽ ይሄ በርበሬው መታ ይበለውና ማጂ እጨምራለሁ እና እንትን እጨምራለሁ ማለት ነው። ቅመማ ቅመሜ በኋላ ነው። እንትን ጨው ያው ፍላጎታችሁ ነው ጨው የምትጨምሩት። ምን ይመስላል? ይኸው በርበሬውን አድርጌ አሽቼ ጨርሻለሁ። ማጄን አድርጋለሁ። ያኔ 6 ፍሬዎች ናቸው፣ 3 እሽት ማለት ናቸው። ይሞታል ራሱ ማጁ፣ ችግር የለውም። ግን እኔ ማጅ ብዙ ጊዜ አልጠቀምም፣ ግን አንዳንዴ አንዳንዴ ይፈልጉታል አንዳንዶች እንጂ ብዙ ጊዜ ማጅ ኢትዮጵያ ነው ወይ እንዳትሉኝ፣ እኔ እንጃ። ሳልሳ አለ ኢትዮጵያ፣ ማጁን ግን አላውቅም። እና እንደዚህ አድርጌ ጠብሼዋለሁ። ከዛ ስጋዬን ቆራርጫ አጣጥቤ አስቀምጫለሁ። እዚህ ጋር አለ ስጋዬ፣ ይሄው ቆራርጫለሁ። ስጋው እንደዚህ ነው የማደርገው። አጥንቱ ስላለ የአጥንቱ ስጋም አለ፣ እሱን አዘጋጅቼ አኑሬያለሁ፣ አደርገዋለሁ ማለት ነው። እንግዲህ ኢትዮጵያ ስጋ ደግሞ ክትፍ ክትፍ፣ ግን ኢትዮጵያ በሀገራችን ላይ ነው የሚያምረው። ወጥ ይሄ የሀገራችንን እንትን ወጥ ስንሰራ በሀገራችን ላይ ያምራል። ቁርጥ ቁርጥ ያለ ስጋ ነው ኢትዮጵያውማ፣ ቅልጥም ምናምን። እዚህ ላይ እንግዲህ ታውቃላችሁ። ግን ይሄ ስጋው ራሱ የእንትን ነው፣ የከብት ስጋ ነው፣ የፍየል ምናምን አይደለም።
3 ኪሎ ስጋ ጋር ነው የተጠቀምኩት። ድስቱ ሞላሳ አሁን ይወርዳል ምትት ብሎ። እንደምትወዱት ተስፋ አድርጋለሁ። ይሄው ስጋን ጨመርኩት፣ ጨምሬ ጨርሻለሁ። እንደዚሁ ትንሽ መታ ያደርገዋል ከድኛው ፊያውን። ይሄ ቀይ ወጥ ነው የምንለው። እንግዲህ ቅቅል አሰራር ደግሞ ይለያያል። በቲማቲም፣ በፈረንጅ ቃሪያ፣ በቃሪያ ሆኖ ነው የሚሰራው። እዚህ ላይ እንግዲህ አሁን የሚቀረኝ ያው ውሃ መለካትና ይሄ ትንሽ ጠበስ ሲል ውሃ ለካለው። ከዚህ አሁን ሲፈላ ዝንጅብሌን በላይ ትንሽ ደግሞ ጨምርበታለሁ ለሽታው። ከስጠብስም አደርጋለሁ፣ ስከሽን በላይም አደርጋለሁ። ከዛ ይህን ቅመም አዘጋጅቻለሁ ያለው ቅመም አለ እዚህ ጋር ጨው አለ። ጨው ለምን አሁን ስጋው ላይ ተሎ እንዲበስልልኝ ብዙም ጨው አልጨምርም። ሽንኩርቱን ስጠብስ ነው ማለት ሙትት እንዲል እንጂ ስጋው ላይ ብዙም አልጨምርም ጨው፣ ከበኋላ ነው የምጨምረው። ይሄው ምንም ውሃ ሳልጨምርበት ራሱ ውሃ ያመጣል እንትኑ ስጋው አያችሁት፣ ይንተከተካል። አሁን ብዙ ጊዜ አማስየዋለሁ። ይሄን እንደዚህ ያደረኩ እየተንተከተከ እየከደንኩ ሳማስለው እየከደንኩ ሳማስለው ውሃ ራሱ ያዝላል። እስካሁን አልጨመርኩም ውሃ። አሁን ግን እጨምራለሁ። የሞቀ ውሃ አፍልቻለሁ ማለት ነው። ይሄው የሞቀ ውሃ አለኝ፣ እሱን አሁን እጨምራለሁ። አፍልቻ አስቀምጫለሁ። አንድ ጆካ አሁን ጨምሬያለሁ። በኋላ ልጨምርም እችላለሁ። አያችሁት? ይሄ አንዴ ከፈላ በኋላ ይሄ አንድ ጊዜ ከፈላ በኋላ የምጠቀመው እንግዲህ ውሃ ጨምራለሁ። እዚህ ጋር እለካዋለሁ። እኔ አንዴ ነው የምለካው። ከዛ ከፈላ በላይ ቅመሜን እነሰንስና ዝንጅብል ትንሽ እያደርግና አለቀ። አያችሁ አሁን ወጣችን እየፈላ ነው። ለክቼዋለሁ። ከዛ ጨው ቅድም ብዙም አልተጠቀምኩም። ይኸው ዘይቱ አያችሁ ብዙም ዘይት የለውም። ቅመሜንም አድርጌ አንድ ላይ እንደዚህ ነሰንስበታለሁ ከሚፈላው ላይ። አሁን እንግዲህ ራሱ እየፈላ ስለሆነ ብዙም አላማስለውም። ተው ተው ተጠንቀቅ። ከዛ ይሄንን እንትን እንጨምራለሁ እዚህ ጋር ጅብና እንትን እሱ ዝንጅብልና ነጭ ሽንኩርቴን እዚህ ጋር የምጨምረው ለጣም ብዬ ነው የምጨምረው። አንድ በትልቁ መላጋ አንድ ማለት ነው ማንኪያ አንድ በሩዙ እንደዚህ ትንሽ ይበላል። አያችሁ አድርጌዋለሁ። ከዛ ነጭ ሽንኩርቱ ካደረኩበት ላይ እንዲህ ነካ ነካ አድርገዋለሁ። ቅመሙን እንዳልነካው፣ ቅመሙን ተሎም አላማስለው። አሁን ይኸው የሰርግ ወጥሳ በቃ አንዷን ጓደኛ እጅ ድራት ነው ኑ ስራ ቦታ እያለው ይህን ይመስላል ቀይ ወጣችን። ዘይት ብዙም አልጠቀምም፣ ያው ስጋው ዘይት እንትን ስላለው ማለት ነው። አጥንቱ ስቡን በጣምም አልከለውትም። አይታችሁታል ሳደርግ ማለት ነው። እንደዚህ ነካ ነካ ቀስ አድርገን ይህን ይመስላል። ቅመሜን አድርጊያለሁ። ጨው የምጨምር እኔ በላይ ለምንድን ነው በፊት ሽንኩርቱ ሲጠበስ እንጂ ስጋው ላይ እስከሚበስል ድረስ ብዙም አላደርግም። አሁን ይሄ የተወሰነ ነው የቀረው። የተወሰነ ከመተው በኋላ ይወጣል ማለት ነው። ሽታው እንዳይጠፋ የቅመሙና የዝንጅብሉና የነጭ ሽንኩርቱ። ሽንኩርት ቅድም አድርጊያለሁ፣ አሁንም በላይ አድርጊያለሁ። ወጣችን በስሏል። ይሄን ይመስላል። ይሄው በረድ ብሏል ትንሽ። ይሄን ይመስላል ወጣችን ይታያል። እና ይሄን ይመስላል ወጡ። ቀይ ወጥ እንግዲህ ስንጠቀም አንዳንድ ሰዎች ቲማቲም ይጨምሩበታል። ቲማቲም ከጨመራችሁ ሳልሳ ትጨምሩበት። ሳልሳ ከጨመራችሁ ቲማቲም አትጨምሩ ማለት ነው፣ ማርማር እንዳይልባችሁ። ሽንኩርት ደግሞ መጥኑት፣ ማርማር እንዳይል ሽንኩርቱ። እና ይሄን ይመስላል ወጣችን። ይሄው እንግዲህ እኔ በ3 ኪሎ ላይ የተጠቀምኩት 4 ኪሎ ሽንኩርት ነው። በ3 ኪሎ ስጋ ላይ 7 ማንኪያ የሾርባ ማንኪያ እንትን ነው የተጠቀምኩት። በርበሬ ማጅ አድርጌያለሁ። ይሄ ነው እንግዲህ ወጣችን በስሏል። ይህን ይመስላል። ዘይቱ ራሱ አይታችሁት ከሆነ ያደረኩትን ዘይት ብዙም ማለት አልተጠቀምኩም፣ ግን እዚህ ላይ የለም ብዙም ዘይት፣ ልብ አይነካም ማለት ነው። እና ይህን ይመስላል። ከወደዳችሁት like አድርጉ፣ comment ላይ አስቀምጡልን። የቀረን ነገር ካለ ምንድን ነው ያን የጎደለው ነገር ካለ ይሄንን አልተጠቀምሽም በሉኝ፣ አስተያየት እቀበላለሁ። በጣም ደስ ይለኛል። አበረታቱን። የሚያበረታታን ሰው በጣም ደስ ይለናል። እና ይህን ይመስላል ወጣችን። እንጀራችንም አለ አብሮ ይለቀቃል። እንጀራችንንም አብሬ ይለቀዋለሁ። እንጀራ የጋገርኩትን ተናግሬያለሁ እዛ ላይ። ከወደዳችሁት ሁሉንም like አድርጉት፣ subscribe አድርጉ በትልቁ። እና ይሄንን ይመስላል ወጡም ይሄን ይመስላል። አያችሁት? ይሄን ይመስላል። እና ወጡ ራሱ እንትን የለውም፣ ልብ አይነካም። አጥንት ምናምን አለው። ውልቅልቅ ብሎ ነው የበሰለ። የሚገርማችሁ አልቆየውም፣ ብዙ ሰዓት አልቆየውም። እኔ አንዴ ነው የምለካው፣ ውሃ አንዴ ለካዋለሁ እንጂ በየደቂቃው በየደቂቃው አልለካም። ከዛ ይበስላል ራሱ በራሱ ጊዜ ማለት ነው። ጣዕሙ እንዲህ።